እኛ ያማረርነውን ይሄንን ዝናብ እኛ አሁን ለአንድ ምሽት እንዲህ ደረቅ ቦታ ላይ ቁጭ ብለን ለማምሸት የተማረርንበትን ይህንን ሁሉ መከራ ገበሬው ግን ዝናብ ሲዘንብ ጭቃውን በእግሩ አይደለም በእጁ ነው አረም እያረመ እየቆፈረ እየኮተኮተ የሚያሳልፈው። በዚህ ሁሉ ጭቃ ላይ ቆሞ ግን ይታገሳል፣ ተስፋ አለው። እስኪ አንደኛ እምነት አለው። ምን አለው አልኳችሁ? ገበሬው እምነት ስላለው ያንን ከልጆቹ ጉሮሮ ነጥሎ ያስቀረውን ምርጡን ዘር አውጥቶ ከአፈር ጋር ይቀላቅለዋል። አሁን ከመሬት ጋር ቃል ኪዳን የለውም ገበሬው፣ ከመሬት ጋር አይፈራረምም። ማንን አምኖ ነው አፈር ላይ የሚበትነው ዘሩ? ማንን አምኖ ነው? ያመነው አምላኩ ደግሞ የታመነ ስለሆነ ያንን የበተነውን ዘር ከአፈር ጋር ከተቀላቀለ በኋላ፣ ከፈረሰ ከበሰበሰ የሁሉ ማዕበል ከወረደበት በኋላ እንደገና በቅሎ እንደገና አብቦ እንደገና አፍርቶ በብዙ ሺህ በረከት በብዙ የአምላክ ጉብኝት በብዙ ጸጋ በብዙ ምርት ትናንትና ቋጥሮ ወጥቶ የበተነው ያ ዘር አሁን ግን ብቻውን የማያጭደው፣ ብቻውን የማይሰበስበው፣ ብቻውን ሊሸከመው የማይችል ሰራተኞቹን ቀጥሮ ጓደኞቹን ጎረቤቶቹን ሁሉ ለምኖ ኑ እባካችሁ አግዙኝ ብሎ በብዙ በረከት ይመለሳል። ይህንን የሚያደርግለት እግዚአብሔር ነው። ያ ጥቂት ቋጥሮ የወጣ ገበሬ በክረምቱ እያማረረ፣ በክረምቱ እያጉረመረመ፣ በክረምቱ እድሉን ወላጆቹን ሁሉ እየረገመ ምን ነው እንዲህ ባልሆንኩ እያለ የተወለደበትን ቀን እየረገመ ይዘራል። በልቅሶ የሚዘሩ በደስታ ያጭዳሉ እንዳለ መጽሐፍ፣ ያንን በማማረር የዘራውን ዘር፣ ያንን በማጉረምረም የዘራውን ዘር በብዙ ደስታ ከጓደኞቹ ጋር ሰብስቦ ወደ ቤቱ ይገባል። ገበሬ እንዲያው ክረምት ላይ በመድከሙ አይጸጸትም። ልክ ክረምት ላይ የዘራው ዘር በበጋው ሲታጨድ 59 49 ኩንታል ቢመጣ ምነው ያኔ ከዚህ በላይ በደከምኩ ኑሮ አሁን 50 ኩንታል ቢሆን ይላል። ጭራሽ እናንተ ከዚህ በላይ ልትደክሙ የሚገባው ምድራዊውን ፍሬ ለማግኘት አይደለም። ገበሬ በዚህ ዓመት የዘራው ነው በቀጣይ ዓመት የሚያጭደው አይደለም። እናንተም ይላል ይሄ ዓለም የክረምት ምሳሌ ነው። በክረምት የተዘራው በበጋ እንደሚታጨድ በዚህ ዓለም የዘራነውን በወዲያኛው ዓለም እናጭደዋለን። ስለዚህ ሰው የዘራውን እስኪ በሉ ሰው በሉ የዘራውን ያንኑ ያጭዳል። ሰው የዘራውን ያንኑ ማለት ምን ማለት እንደሆነ ታውቃላችሁ? አንድ ኩንታል ዘርቶ አንድ ኩንታል ያጭዳል ማለት አይደለም። ያንኑ ማለት በጎ የዘራ በጎ ነገር ያጭዳል እንጂ አንድ ኩንታል የዘራማ 30 40 ኩንታል ነው የሚያጭደው። ያንኑ ዘርቶ ያንኑ ያህል ካጨደ ገበሬ ኪሳራ ላይ ነው ያለው። ስለዚህ በዓለማችን ላይ ትልቁ ወለድ ከፋይ የተፈጥሮ ባንክ ቤት መሬት ናት። እንደ መሬት ወለድ ከፋይ ሌላ ተቋም የለም። ታውቃላችሁ፣ አምኖ ገበሬው የሰጣትን ያንን ጥቂት ዘር አብዝቶ ለዓመት ቀለብ የሚሆን ለሌላም የሚተርፍ አድርጋ የምትሰጥ መሬት ናት። ይህን ድንቅ ነገር ደግሞ ያደረገ እግዚአብሔር ነው። ይህ ደግሞ የተወደደው ሁላችን ቁመን እንድንሄድ ብርታት የሆነን ምግብ የሚገኘው ከምንሳቀቀው ዝናብና ጭቃ ነው። አይገርማችሁም? እግዚአብሔር ስራው ከምንፈራው፣ ከምንሸሸው፣ ከምናማርረው ዝናብና ጭቃ፣ ከምንጸየፈው፣ ለመንካት ከምንጸየፈው ጭቃ ነው እንግዲህ ህይወታችን ቀጥሎ እንዲሄድ ህይወታችን እንዲቀጥል የሚያደርገው ምግብ የሚወጣ። ታውቃላችሁ፣ እናት በጣም የምትደሰትበትን ልጅ የምትወልደው ከሚያስጨንቅ ምጥ ነው። ከጭንቁ በኋላ የሚያስደስት ልጅ እንደሚገኝ ከዚህ ጭቃ ከዚህ ዝናብ በኋላ እግዚአብሔር ሌላ በረከትና ህይወትን የሚያስከትል ምግብ ያስገኛል። ስለዚህ ዝናብ ሲዘንብ በተዘዋዋሪ ምግብ ነው እየዘነበ ያለው እንደ እስራኤል ዘሥጋ። ያ ማለት እስራኤል ዘሥጋ ራሱ የበሰለው እንጀራ ነው የወረደላቸው፣ መና ከደመና ነው የወረደው። ለእኛ ደግሞ በተዘዋዋሪ የእንጀራው ተለዋጭ ቸኩ ነው እየዘነበልን ያለው። ዝናብ ባይዘንብ ጤፍ አይበቅልም፣ ጤፍ ባይበቅል እንጀራ የለም ማለት ነው። ስለዚህ ህይወታችን የሚቀጥለው በዝናብ በኩል ነው። ይሄንን እያደረገ የሚያኖረን እግዚአብሔር በእውነት ስራው ድንቅ ነው። አባ ጊዮርጊስ ዘጋስጫ የተባለ ሊቅ እንደዚህ ብሎ ይመራመር። ዝናብ መዝነብ ከጀመረ 7000 ዓመት ሆኖታል። ስንት ዓመት ሆኖታል አልኳችሁ? በኖህ ዘመን ነው ለመጀመሪያ ጊዜ ዝናብ መዝነብ የጀመረው። ኦሪት ዘፍጥረት ምዕራፍ ስታነቡ ከዚያ በፊት ደመና ይመጣና ይሄ እንደ ጠዋት እርጥበት የሆነ ነገር ይሰማል፣ እንደ ጤዛ ማለት ነው። ከዚህ በኋላ በዛ እርጥበት መሬት ትረሰርስና ታበቅላለች። ዝናብ መዝነብ ግን ለመጀመሪያ ጊዜ እግዚአብሔር ሲቆጣ በኖህ ዘመን ከሰማይ የነፈረ ውሃ መዝነብ ጀመረ። ከዚያ ጊዜ ጀምሮ የሰማይ መስኮት ተከፈተ፣ ዝናብ መዝነብ በዚያው ቀጠለ ማለት ነው። ስለዚህ ዝናብ ሲዘንብ መጀመሪያ የታየበት መንገድ መጥፎ ስለነበር፣ ለጥፋት ስለመጣ የዝናብ የውሃ ታሪኩ ጠፍቶ ነበር፣ ስሙ ጠፍቶ ነበር። ስለዚህ እግዚአብሔር እንደገና ታሪኩንና ምስሉን ለመቀየር በውሃ ተጠመቀና አሃ ለካ ውሃ ለጥፋት ብቻ አይደለም፣ በኖህ ዘመን እንደሆነው ብቻ ሳይሆን ለካ ለመድኃኒትም ይሆናል ተብሎ ታሪኩን ቀየረለት ማለት ነው። ከዚያ ጊዜ ጀምሮ እየዘነበ ነው። ስንት ሺህ ዓመት ሆኖታል አልኳቸው? አባ ጊዮርጊስ ዘጋስጫ በዚህ ጉዳይ ላይ ሲፈለሰፍ ሲመራመር ምን ይላል? 7000 ዓመት ሙሉ ይዘንባል፣ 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 ይዘንባል። ለመሆኑ ከዘነበ በኋላ ያ ሁሉ ውሃ 7000 ዓመት የተጠራቀመ ዝናብ የት እየገባ ነው? እግዚአብሔር ስራውን ይዩት። ያ አንዳንድ ጊዜ መኪና አላስኬድ የሚለው፣ አንዳንድ ጊዜ ጎርፉ ሰው አላራምድ የሚለው ያ ሁሉ ዶፍ ከ30 ደቂቃ በኋላ እግዚአብሔር ያለ አንድ ሰራተኛ የት እንደሚያስገባው ይህን ጉዳይ ይመራመር ይመራመር፣ እንዴት መሬት ውሃ ብቻ አልሆነችም? የሁሉ ማዕበል እየወረደ የት ነው የሚያደርሰው እግዚአብሔር እያለ ካሰበ ከተመራመረ በኋላ እንዲህ ይላል፣ ለካ እግዚአብሔር ሌላ ዝናብ አያመጣም። ይሄንኑ የዘነበውን ዝናብ አለ ዝናቡ ዘንቦ ምድርን አረስርሶ አስፈላጊውን አገልግሎትና ጥቅም ከሰጠ በኋላ እግዚአብሔር የዘነበውን ዝናብ መልሶ በትነትና በእንፋሎት ወደ ላይ ይመጠዋል። በረቂቅ ስራው ማለት ነው። ይሄንን በትነትና በእንፋሎት ወደ ላይ የመጠጠውን ይሄንን ውሃውን በደመና ማህፀን ይቋጥረዋል አለ። ደመና ላይ ያስቀምጠዋል። ቅዱስ ያሬድ እንዲያውም ተቀበለና ኢይሰጠጥ ደመናሁ አለ። ደመናው ይሄንን ሁሉ ጎርፍ፣ ቅድም የወረደውን ያን ሁሉ ዶፍ፣ ያንን ሁሉ ማዕበል፣ ያንን ሁሉ ውሃ ደመናው ተሸክሞ ደመናው አይቀደድም ማለት ነው ቅዱስ ያሬድ። እግዚአብሔር አሁን በደንብ አስተውሉ። እኛን ማጥፋት ቢፈልግ፣ እግዚአብሔር እኛን መቅጣት ቢፈልግ በጣም አንድ ቀላል ነገር አለ። ያንን ሰማይ ላይ ደመና ላይ የቋጠረውን ውሃ አንድ ጊዜ ክምብል ቢያደርግ በቂ ነው። ሌላ ሰራዊት፣ ሌላ መሳሪያ አያስፈልገውም እግዚአብሔር። ስለዚህ አለ ያንን በደመና ላይ የቋጠረውን ውሃ አለ እንደ ወንፊት ባለሙያ ሴት ያስፈጨችውን ዱቄት በወንፊት ቀስ እያደረገች እንደምታበጥረው እግዚአብሔርም ለሰው ጥቅም እንዲሆን አድርጎ አለ ደመናውን እንደ ወንፊት ቀዳዳ ቀዳዳ ይሰራለትና እንደ መሽረብ ነጠብጣብ እያጠቃቀነ ያወርደዋል አለ ኤጲፋንዮስ በቅዳሴ ቤት። እያጠቃቀነ ወበነጠብጣብከ ትበቁል ተፈሥሓ፣ ምድር ደግሞ እግዚአብሔር እያጠቃቀነ እንደ መሽረብ ነጠብጣብ ሲያዘንብላት ምድር ደግሞ የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች። እንዲህ እያደረገች ፍጥረቱን ትመግብ ትኖራለች። ይህ ድንቅ ስራ በእግዚአብሔር ይከናወናል አለ። ክብር ምስጋና ይህን ድንቅ ላደረገ ለእግዚአብሔር ይሁን። እግዚአብሔር ይመስገን። ስለዚህ እግዚአብሔር እንዲህ ይመግባል፣ እንዲህ ያኖራል። ቤተ ክርስቲያን በዚህ ርዕሰ ጉዳይ ላይ አጥብቃ ትጸልያለች። በዚህ ርዕሰ ጉዳይ ላይ በእንተ ዝናማት የሚል ጸሎት አለ። ራሱን የቻለ ስለ ዝናቡ የሚጸለይ ጸሎት። በእውነት እያንዳንዱ ርዕሰ ጉዳይ ላይ ከመ ዝናሙ ይፈኑ ውስተ ኀበ ይትፈቀድ መካን። ዝናቡ አለ። እስቲ ዝናቡ በሉ። በሚያስፈልግበት ቦታና ጊዜ አስምሩበት። ምንና ምን? ቦታና ሁለት ነገሮችን ያዙልኝ። ዝናቡ በሉ እንደገና በሚያስፈልግበት ቦታና ጊዜ እንዲዘንብ ስለ ዝናቡ እንማልዳለን። ምን እንዲሆን? እንዲዘንብ ብቻ አይደለም። መቼ? የት? በሚያስፈልግበት ቦታና በሚያስፈልግበት ጊዜ። አሁን የጸሎቱን ጥራቱን ይዩት። የሚያስፈልግበት ጊዜ አለ፣ የሚያስፈልግበት ቦታ አለ። ለምሳሌ ይሄ ዝናብ ታህሳስ ላይ ቢዘንብ ይጠቅማል አይጠቅምም? አይጠቅምም። የእግዚአብሔር ቁጣ ነው፣ እንደውም ይሄ በቀል ነው የሚሆነው። ይሄ ዝናብ አሁን ቢዘንብ ይጠቅማል አይጠቅምም? አሁን በሚያስፈልግበት ምን ጊዜ በክረምቱ እንዲዘንብ ያኔ ደግሞ እንዲያባራ ማለት ነው። ሁለተኛው ደግሞ ቦታ አለ።
የሚፈለግበት ቦታ አለ፣ የማይፈለግበትን ቦታ አለ። እንዲያውም ጉዳያችንንም ጠቅለል ለማድረግ አባ ጊዮርጊስ ዘጋስጫ እንዳልኳችሁ እግዚአብሔር እንዲህ እያደረገ ያወጣውን ዝናብ ያወርደዋል። ያወረደው በተነ ጊቤ ረቂቅ አለ ዘያአቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኃ ሰማይ አለ። ያዘነበውን ዝናብ ምድርን እንዳያጣብብ በትነትና በእንፋሎት ወደ ላይ ይመጠዋል። ወደ ላይ የመጠጠውን ዝናብ ደግሞ እንደገና በዝናብ መልኩ እያጠቃቀነ ያወርደዋል። እንዲህ እያደረገ ፍጥረቱን ሲመግብ ይኖራል አለ። በጣም ጥሩ። ይሄንን ካል ሰውየው ሁለት ልጆች አሉት አሉ። ሁለቱ ልጆች አንዷ አርሶ አደር አገባች፣ አንዷ ደግሞ ሸክላ ሰሪ አገባች። የዕድል ጉዳይ ነው። ሰውየው ወልዶ አብቅቶ ለስጋው ደግሞ በቅቶ እያስቀደሰ እየቆረበ ነው የሚኖረው። እሁድ ከቤተ ክርስቲያን መልስ ልጆቹን ይጠይቃል። ጭራውን ይዞ ነጭ በነጭ ለብሶ ከቤተ ክርስቲያን መልስ ልጆቹን ለመጠየቅ ሲሄድ የመጀመሪያው አርሶ አደር አለች። እሷን ሊጠይቅ ሄደ። ልጄ እንዴት ናቸው? ስራ ህይወት ጥሩ ነው ወይ? እግዚአብሔር ይመስገን አባዬ ጥሩ ነው። እንደምታውቀው እንግዲህ እንዳንተ እኛ ለስጋው ደግሞ አልበቃንም፣ ወደ ቤተ ክርስቲያን እየሄድን አይደለም፣ ለስጋችን እንደሮጥን እንግዲህ እግዚአብሔር በሞት እንዳይቸኩልብን ጸልይልን። ደግሞ እንደምታውቀው የእኛ ስራ የአርሶ አደር ስራ ነው፣ በእርሻ ነው የምንተዳደረው እና ዝናብ ካልዘነበ ውሃ በላን። ስለዚህ ቤተ ክርስቲያን ስትሄድ ለጸሎት ስትቆም ዝናብ እንዲዘንብ ጸልይልን፣ በጸሎት አስበን። እሺ ልጄ እግዚአብሔር በምሕረቱ ሁላችንን የሚያስበን ደህና ዋሉ ብሎ ሄደ። ቀጣዩ ልጅ ምንድን ነች ያገባችው? ሸክላ ሰሪዋ ጋር ሲሄድ ሜዳ ላይ በር ላይ እንዲህ ሸክላው ተሰርቶ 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 ፀሐይ ላይ ተሰጥቶ፣ እንዴት አደራችሁ ልጄ፣ ስራ ህይወት ጥሩ ነው ወይ? እግዚአብሔር ይመስገን አባዬ ደህና ነን። ያው እንደምታውቀው የኛ ስራ ሸክላ በመስራት ነው የምንተዳደረው እና ይህ የምታየው እዚህ ጋር ተሰርቶ ተሰርቶ ያሰጣ ነው ሸክላ ዝናብ ከዘነበ ውሃ በላን። ስለዚህ ቤተ ክርስቲያን ስትሄድ ዝናብ እንዳይዘንብ ጸልይ ነበረች። እየሰማች ነው። ሁለቱም የማን ልጆች ናቸው? የእሱ ልጆች ናቸው። አንዷ አርሶ አደሯ ምን እንዲሆን ጸልይልን አለች? አቤት ዝናብ እንዲዘንብ ጸልይልን አለች። ሸክላ ሰሪዋ ደግሞ ምን እንዲሆን? እግዚአብሔር ያሳያችሁ። ሁለቱም የእናንተ ልጆች ነው። እንዲህ አይነት አጣብቂኝ ውስጥ የምትገቡ ምን ትላላችሁ? ይሄ ሰውዬ የሆነ ጸሎት ቢጸልይ አንዱ ልጁን ይጎዳል። ጌታ ሆይ ዝናቡን ያዝልን ቢል ማን ይጎዳል? አሁን አርሶ አደሩ አይደለም። ጌታ ሆይ ዝናቡን አዝንብልን ቢል ደግሞ ማን ይጎዳል? ሸክላ ሰሪ ውሃ በላ። መጣ ቤተ ክርስቲያን። ሁለቱም የሱ ልጆች ናቸው። እኩል ነው የሚወዳቸው። ምን እንደሚል አያውቅም። እግዚአብሔር ቤት መጣ፣ እንዲህ ብሎ ጸለየ። ጌታ ሆይ ልጆች እስከ ዛሬ የደረሱት በእኔ ጸሎት አይደለም፣ በአንተ ምሕረት ነው። አሁንም ምን እንደምል አላውቅም፣ አንተ እንደምታደርግ አድርጋቸው። አያችሁ፣ refer እየሰማችሁ ነው አይደል? ቅዱስ ጴጥሮስ እኮ እንዲህ ነው የሚለው፣ የሚያስጨንቃችሁን ሁሉ በእርሱ ምን በሉ ጣሉት። እሱ ስለ እናንተ ያስባል። እሱ መፍትሄ አለው። እሱ ያበጀዋል። እሱ ይሰራዋል። እንደምታደርግ አድርጋቸው። አንተ ማኖር ማስተዳደር ትችላለህ። አንተ እንደምታደርግ እግዚአብሔር ተቀበለና ለአርሶ አደሯ ዝናብ ለሸክላ ሰሪዋ ጠራራ ፀሐይ አወጣ። ይችላል አይችልም? መድኃኔዓለም ይችላል። ክብር ምስጋና ለመድኃኔዓለም ይሁን። ለዚህም ነው ቤተ ክርስቲያን ጸሎቷ አስምራ በርዕሰ ጉዳዩ ላይ ትኩረት የሰጠችው በሚያስፈልግበት ቦታ እንዲዘንብ አለች። አያችሁ፣ በማያስፈልግበት ቦታ እንዳይዘንብ ደግሞ በሚያስፈልግበት ጊዜ እንዲዘንብ፣ በማያስፈልግበት ጊዜና ቦታ ዘንቦ ለጥፋት እንዳይሆን። ስለዚህ ቦታ ያስፈልጋል፣ ጊዜ ያስፈልጋል። ይሄ ጊዜው ነው። በዚህ ጊዜ ከዘነበ ልናማርር ሳይሆን ምን ልንል ነው የሚገባው? ልናመሰግን ነው የሚገባው። ደግሞ በየትኛውም ጊዜ ቢያደርገው ሁልጊዜ እግዚአብሔር ትክክል ነው። እስኪ በሉ ይሄን ቃል በሉ፣ ሁልጊዜ በሉ እስኪ እግዚአብሔር ትክክል ነው። ድገሙት በማርያም። ሁልጊዜ እግዚአብሔር ትክክል፣ ሁልጊዜ እኮ ነው። ሲሰጥ ሲነሳ፣ ስንወለድ ስንሞት፣ ሁልጊዜ ትክክል። ብቻውን እየሰራ ትክክል፣ ያለ አማካሪ እየሰራ ትክክል፣ ያለ እረፍት እየሰራ ትክክል። አያችሁ፣ እግዚአብሔር ለሕይወታችን ወሳኝ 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 የሆኑትን ጉዳዮች manage የሚያደርገው ራሱ ነው። ዝናቡን፣ አየሩን፣ ፀሐይ፣ ቀንና ሌሊቱን፣ ክረምትና በጋው ምናምን እነዚህ በሕይወታችን ውስጥ ወሳኝ የሆኑትን ጉዳዮች ለሰው አሳልፎ አልሰጠም። ራሱ ነው የሚቆጣጠራቸው። ምክንያቱም እነዚህ ጉዳዮች ቁልፉ የሰው እጅ ጋር ቢሆን፣ ቆጣሪው የሰው እጅ ጋር ቢሆን፣ የፀሐይ፣ የዝናቡ፣ የቀንና ሌሊቱ፣ የክረምትና በጋው ጉዳይ በሰው እጅ በቦርድ በኮሚቴ ቢሆን የሚተዳደረው አንድ ቀን ውሃ ይበላል። ስለዚህ እግዚአብሔር ስለያዘው ሳይሳሳት ሳይረፍድበት አንድ ቀን አንድ ቀን ሳይዘገይ፣ አይገርማችሁም? እግዚአብሔር እስቲ መቼ ነው እግዚአብሔር ዘግይቶ ሌሊቱ አልፎ ፀሐይ ሳትወጣ 4 ሰዓት ላይ ፀሐይ የወጣችው መቼ ነው? ሁልጊዜ የማይሳሳት፣ አንድ ቀን ጊዜ የማያልፍበት። አረ ምስጋና ለመድኃኒዓለም በእውነት ድንቅ አምላክ እኮ ነው። ድንቅ አምላክ ቸር ጌታ። ስለዚህ እግዚአብሔርን ልናመሰግን ይገባል። በእውነት እኛ እንዳለመታደል ሆኖ ለምስጋና አልታደልንም። ለማጉረምረም የተሰራ ነው የሚመስለው። እንዲያውም ከተፈጠርንበት ዓላማ ተቃራኒ ነው ኑሯችን ራሱ። ከድሮ ጀምሮ እኮ ነው፣ ገና ከአዳም ጀምሮ ስታየው ነገረ ስራችን የተገላቢጦሽ ነው። ለምሳሌ እዩት፣ አሁን አዳም ዕፀ በለስን ምን በል ተባለ? ምን አትበል? አትብላ ተባለ። እሱ ምን አደረገ? በላ። አሃ ድንገት የሚበላ ነገር እስኪ ደግሞ ላድርግለት አለና እግዚአብሔር ሕጉን ቀየረው። እና ከዚያ እኛ ጋር ዕፀ በለስን አትብሉ አይደለም የተባልነው፣ እኛ ስጋዬን ምን በሉ ብሉ ተባለ። ድንገት እዚህ ደግሞ ወደሚበላ ቀይረው እኮ። ከዛ ስጋዬን ብሉ ሲል ደግሞ እኛ ምናምን አንበላም። ወይ ከአዳም ወይ ከኛ ምን አለበት አንዳችን ብናስተካክል? አዳም ምን አለበት ባይበላ? ወይ ምን አለበት እሺ መብላት ካጓጓ እኛ ምን አለበት ብንበላ? ሰው አሁን ለመብላት እንኳን እምቢ ይላል። አሁን ደግሞ የተፈጠርንበት ዓላማችን እግዚአብሔርን ምን ለማለት ነው? አቤት ለማመስገን ነው። ግን የተፈጠርነው ለማጉረምረም ነው የሚመስለው። ምንም ቢያደርግ አናመሰግንም። እስኪ አሁን እየዘነበ ያለው ዝናብ ከጠዋት ጀምሮ እስካሁን ቢሆን የዘነበው ወይም ይሄ ዝናብ እንዲሁ አድሮ ነገም ቀኑ ሙሉ እንደዚሁ ቢዘንብ ተመስገን እንላለን። ምን እንላለን? ምንድነው? ምንድነው? አሁንስ አበዛው፣ እንደው መግቢያ መውጫ አጣሁ አይደለም ምንድነው? አሃ መግቢያ መውጫ አጣችሁ እንዴ? እንግዲያውስ ልቀይርላችሁ ብሎ ደግሞ ነሐሴን በሙሉ ፀሐይ፣ መስከረምን በሙሉ ፀሐይ ቢያደርጉት ተመስገን እንላለን እንዴ? አሁንም ደግሞ አሁን ምንድነው የምንለው? ተቃጠል የት እንሂድ አይደለም የምንለው? አሃ ተቃጠላችሁ እንዴ? ይቀየራል። እሺ ይሄም ብሎ ደግሞ ዝናቡ መውጫ መግቢያ ካሳጣችሁ፣ ፀሐዩ ካቃጠላችሁ ምን ችግር አለው ብሎ ደግሞ ዝናብም ሳያዘንብ ፀሐይም ሳያወጣ ይሄ ከፊል ደመናማ የምንለው አይደል? ድምንምንምን የሚል ቀን የለም። እንደዛ ደግሞ ቢያደርጉት ተመስገን እንላለን። አሁን ደግሞ አንልም። ምንድን ነው የምንለው ደግሞ? እጭ የዛሬው ቀን ደግሞ ወይ አይዘንብ ወይ ፀሐይ አይወጣ፣ ምን አይነት ቀን ብቻ ምን አደከማችሁ። በምንም አናመሰግን። በምንም ብናመሰግን ሌሊቱ ይሄ ድቅድቅ ጨለማ ምንም ክፍያ ከፍለን እኮ አይደለም ነገ ያ የሚደነቅ ብርሃን የሚመጣው፣ እግዚአብሔር እግዚአብሔር ስለሆነ ነው። ደግሞ በተንጣለለ ቪላ ቤት ውስጥ የሚኖር በረንዳም የሚኖር እኩል ነው የሚነጋለት። ምስኪን ሰው ቤት ተቀጥሮ እየተሳቀቀ የምትኖር ያቺ ድሃና የሀገር መሪው ጠቅላይ ሚኒስቴር እኩል ነው የነጋው። ክብር ምስጋና ለመድኃኔዓለም። ይሄ የሆነው እግዚአብሔር እግዚአብሔር ስለሆነ፣ ስለዚህ ተመስገን ማለት አሁን ማንም ጎዳ እንዴ? ምን አለበት? አንደኛ እግዚአብሔር በፈጠረው አንደበት ነው እግዚአብሔር የሚመሰገነው። ደግሞ በማማረር ምንድን ነው የሚመጣውስ? ዛሬ የደረስነው እግዚአብሔር እግዚአብሔር ስለሆነ አይደል እንዴ? ወዳጅም ጠላትም ስለሌለን መሰላችሁ? ጎረቤታችን ሰላም፣ አለቆቻችን በጎ ስለሆኑ መሰላችሁ እንዴ? ያልጠፋ ነው በሉ እስኪ በማርያም። በምን ምክንያት ነው? ከአለቆቻችን ደግነት የተነሳ ነው? ጓደኞቻችን በጎዎች ስለሆኑ ነው? ማንም አይደለም። ያልጠፋ ነው ያ ፍቅሩ የማይቀየረው ዋስትና ያለው ፍቅር፣ guarantee ያለው ፍቅር፣ ያ ቸርነቱ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምስጋና ለመሐሪው አምላክ ይሁን። ለዚህ ነው ያልጠፋ ነው። ዛሬን ያየነው ደግሞ ጽድቃችን በዝቶ አይደለም፣ ምሕረቱ በዝቶ ነው። ደግሞ ሲያዘንብልን ዝናቡ የምሕረቱ ውጤት ነው። እግዚአብሔር እንደጎበኘን እወቁ። በዚህ በዘነበ ዝናብ፣ በዚህ በመጣ ጨለማ፣ ነገ በሚነጋው ጠዋት የቻይና እጅ የለበትም፣ የመንግስትም እጅ የለበትም። ብቻውን የሚሰራው የእግዚአብሔር እጅ ብቻ ነው። በድጋሜ ክብር ለእርሱ ይሁንለት። እስኪ ተመስገን በሉ ከልባችሁ እንጂ።
ከልባችሁ ነው? ከአንጀት ነው? ከአንገት ነው? እስቲ እጃችሁን እንደዚህ አድርጉት። ይኸውላችሁ ዝም ብሎ ተመስገን አይባልም። በልባችሁ በጎ እግዚአብሔር የሰጣችሁ እግዚአብሔር ያደረጋላችሁ መልካም ነገር ካለ ወይ ልጅ ወይ ወላጅ ወይ ወዳጅ ወይ ስራ ወይ እድሜ ወይ ጤና ሰጥቷችሁ አይደል? የሆነ ርዕሰ ጉዳይ ርዕስ አድርጋችሁ ተመስገን የምትሉት በልባችሁ ያንን ውስጣችሁ ላይ እግዚአብሔር የዋለላችሁን ውለታ አስቀምጣችሁ ስለዚህ ተመስገን ዛሬን ስላሳየኝ። ብዙዎቹ ሞታቸው ብቻ አይደለም አሟሟታቸው ከፍቶ በጅምላ ሞተው በጊንደር ተቀብረዋል። አንተ ግን ይኸው ዛሬን አሳየኝ ተመስገን። እስኪ በሉ ተመስገን በሉት። እጃችሁ እንዲያርጉና በማርያም ከልባችሁ ከልብ ነው። እስቲ ድገሙት፣ እስኪ ሰልሱት። ይኸውላችሁ አንድ የቤት ስራ ልስጣችሁና ትምህርት ልጨርስ። ጠዋት ስትነሱ አንዳንዶቹ እኛ ከምኝታችን ከአልጋችን ላይ ከምተኛንበት ቦታ ላይ ስንነሳ መነሳት የማይችሉ ከምኝታቸው ላይ ሰው ደግፎ የሚያስነሳቸው አሉ። እንዲሁ ከመኝታችሁ ብድግ ብላችሁ ስትነሱ ተመስገን፣ ይኸው አነጋኸው፣ ይኸው ያ ድቅድቅ ጨለማ ተገፈፈ፣ እኩል ነጋ፣ አንተ ሰው አታዳላ፣ ተመስገን በሉት። እንዲያው ከነ ጉድለቱ የምታማረሩበት ስራም ካለ ከነ ጉድለቱ ደሞዙ አልበቃ ብሎ እያጣጣራችሁ ሊሆን ይችላል። ግን ያ የእናንተ የምታማረሩት ስራ ተመርቀው ዶክሜንታቸውን ተሸክመው ማስታወቂያ በወጣ ቁጥር ለሚንከራተቱት ብርቅ ነው። ከነ ጉድለቱ አመስግኑበት። ትዳር ካላችሁ አታገቢም እንዴ ለሚባሉ በዚህ በትዳር ላልተባረኩት ብርቅ ነው። ከነ እንከኑ ከነ ጉድለቱ አመስግኑበት። ልጆች ኑሯቸው እያጣጣራችሁ በብዙ ስቃይ ልታስተምሩ ልታሳድጉ ትችላላችሁ። እነኛ እናንተ ከብዷችሁ የምታጣጥሩባቸው የተማረራችሁባቸው የተቸገራችሁባቸው ልጆች ለብዙ ሰዎች ደግሞ ብርቅ ናቸው። ከነ ጉድለቱ ስለ እነሱ አመስግኑ። ጠዋት ስትነሱ ስለ ጤናችሁ ይችን ቀን አሳየኝ ተመስገን ብላችሁ አንደበት እንዲያውም የቤተሰብ አባል እንኳን ይላል። እንዲያውም አንድ ሊቅ ነው የቤተሰባችሁ አባል ደህና አደርክ ወይም ይሄ ስልኩ የት ነው ያደረግከው ወይም የሆነ ዕቃ የት ነው ያስቀመጥከው ቢላችሁ ጠዋት ተነስታችሁ መጀመሪያ ከቤተሰባችሁ አባል ጋር እንኳን እንዳትነጋገሩ ይላል። ተመስገን በሉ መጀመሪያ። የአፋችሁ መፍቻ ምስጋና ይሁን። ምንም ሊሆን ይችላል እኮ እያጣጣላችሁ ነው። በብዙ የተመሰቃቀለ ሕይወት ውስጥ ልትኖሩ ትችላላችሁ። በማማረር የሚመጣ መፍትሄ ስለሌለ ቀናችሁን ተመስገን ብላችሁ ወዳጅም ጠላትም።